ታላቅ ሰው ሁልጊዜም ትሁት ነው ይባላል። ክቡር አቶ ሐዲስ ዓለማየሁ በመጽሐፋቸው መቅድም ላይ እኔ እዚህ ፍቅር እስከ መቃብር ብዬ ሰይሜ ለአንባቢዎች የማበረክታት ልብ ወለድ ድርሰት በታሪኳም ሆነ በአጻጻፏ ጥሩ ድርሰቶች የሚባሉት በያዙት ደረጃ እንኳንስ ልትደርስ እንደማትቀርብ አውቃለሁ ይላሉ። ትህትናቸውን እንቀበላለን። ስለ መጽሐፋቸው ያላቸውን አስተያየት ግን አንቀበልም። ፍቅር እስከ መቃብር በታሪኩም ሆነ በአጻጻፉ ታላቅ ድርሰት ነው ይላል። እንግዲህ
እሺ፣ እግዚአብሔር ይስጥልኝ።
አዎ፣ ምን አስተያየት አለው ስለዚህ አይነት ነገር?
እንዴት
ይሄ እንግዲህ ይሄ የሚያሳስበን ምንድነው? በእኛ ታሪክ በእኛ ባህል ትህትና humility አለ።
እሱ አለ፣ እውነት ነው።
አዎ፣ ምን ያህል ነው?
ብቻ ይሄን እኮ የለም፣ እኔ ትናንትና እኮ ነገርኳችሁ ለአንተና ለጓደኛ፣ ዛሬም ደገሙት ይመስለኛል።
አዎ፣ ለጥላ አዎ
ይሄ በእውነት የእውነተኛ ስሜቴን ነው እንደዚህ ያልኩ። አሁን ራሱ መጀመሪያ በእውነት እኔ በስነ ጽሁፍ ማለት training ለምሳሌ formal የሆነ training ስነ ጽሁፍ ትምህርት ቤት ገብቼ በዚያ ያለውን ስነ ስርዓት ቴክኒኩን እሱን ይህንን ሁሉ የተማርኩ አይደለሁም። የራሴ እንዲያው ተፈጥሮ እንትን ነው። ሁለተኛ እንዳልሁ ያንን እንኳን የተፈጥሮን እንዲያው አንድ ከውስጥ ገንፍሎ የሚሰማውን ነገር በዚያ በገነፈለበት ጊዜ ቁጭ ብሎ ያንን ወረቀት ላይ ማስፈር እንግዲህ አንዱ ያንን ስትጽፍ እሱ ደግሞ ሌላ እንትን አስከትሎ ይመጣል።
ወጣት እንዳረግ
አዎ፣ ያንን ስትጽፍ እንግዲህ ይሄ ያን ስሜት ግን እንዳለ በሙሉ እዚያ እንትን ታተኩራለህ። እንግዲህ ሰው ሊያደንቀውም ወይም ደግሞ ላያደንቀው ይችላል። ግን አንተ ያለህን አድርገሃል፣ በሙሉ ምንም አልተቆጠበም። ይሄ አልተከታተለም። በእኔ ሁኔታ እንደዚሁ ተሰምቶኝ ጽሕፈት ጀምሬ ነገ ጨርሰዋለሁ ብዬ ከዚህ እነሳና ደግሞ እንዲህ እጽፋለሁ ብዬ በሀሳቤ ያስቀመጥኩትን አንድ ሌላ ነገር እንግዲህ መንግስት ስራ ላይ ስላለሁ ተገድጄ ይህን ትቼ ያንን ግዳጄን መወጣት አለብኝ። ስለዚህ ወደዚያ ስሄድ እንግዲህ ያ ይቋረጣል።
ቆረጥ
አንዳንድ ደግሞ የቤተሰብ የራስ ችግር ለምሳሌ ቅድም እንደነገርኳችሁ ባለቤቴ ሞት አረፈች።
አዎ
ከዚያ ብስጭት፣ ሐዘን ምናምን እንዲያውም ይህንን ወደ ማስጠላትና ወደ አለማሰቡ ከዚያም ወደ መጥላት ይመርቶኝ ነበረበት ጊዜ አለ። እንግዲህ ይሄ ሁሉ አልፎ እንደገና የኔን እንዲያው ያንን ኑሮ የተለመደው ኑሮ ከቆመበት አንስቼ እስክሄድ ድረስ ጊዜ ወስዷል። አንድ አመት በሙሉ እንደውም ዞሬ አላየሁም። እንግዲህ ያ የነበረው ስሜት የነበረው አስተሳሰብ ነገ ለዚህ ቀጥ እሄዳለሁ አሁን የለም እሱ። እንግዲህ እንደዚህ ስጀምረው ሳቋርጥ ስጀምር ሳቋርጥ አንድ ነገር ሌላ ነገር በመሀሉ ሲገባ ይሄ እንደዚህ ሆኖ መጨረሻ ላይ መቼም ማለቅ አይቀርም አለቀ። እና እንዲህ ሆኖ የተሰራ ስራ እየተደናቀፈ እየተቋረጠ ተጀምሮ የተሰራ ያለቀ ስራ እንዲያው በሙሉ የኔን ስሜት ሳይቋረጥ እንደተሰማኝ ወረቀት ላይ ያሳረፍኩት ብዬ ስለማላምን ደስ ያሰኛል ብዬ እምነት አልነበረኝም ማለት ነው። እና ለከንቱ ውዳሴ ፍለጋ ትሁት ነው ይበሉኝ ብዬ ወይ እንዲያው ያልተሰማኝንና የማላምንበትን አይደለም። እዚያም የጻፍኩት በሌሎቹም ለሰዎች ስናገር የምናገረው በእውነት ያንኑ የተሰማኝን ነበር። ግን ሰው በእውነቱ ጥሩ ነው የተቀበለው። ሰውየው እንደሚለው ተሳስተሃል፣ እንዲያው ጥሩ መጽሐፍ ነው፣ ትልቅ መጽሐፍ ነው ምናምን ያለው እንዲሁ በቃልም የሚነግሩኝ አሉ እዚህ ከተጻፈው ላይ። እና እኔ ግን በእውነት ነው ያንን ማለት
በዛን ጊዜ እንጂ በባህሉ መሰረት በትህትና ባህልም አለ፣ ባህልም አለ።
እሱማ የታወቀ ነው። እንዲያው አድርጎ ነው እንዲያውም
በባህላችን ራሱን ሰው ራሱን ከፍ ከፍ አያደርግም፣ ሰው ከፍ ያደርገዋል እንጂ ስራው ከፍ ያደርገዋል የሚለውም አለ የባህላችን።
ልክ ነው፣
እንግዲህ ይሄ ነው መቼስ እዚህ ሀገር ሰው ነው ራሱን "I have accomplished this, I have accomplished" የሚለው የ Western tradition
ልክ ነው።
ራሱን ነው። አለበለዚያ ራሱን ካልሸጠ ሰው እንትን አይለውም። በእኛ ሀገር ባህል ደግሞ ትልቅም ሰው የሰራውንም ደግሞ እንደው ትንሽ ሰራሁኝ ነው የሚለው። ግን ስራውን ማኳሰሱ ሳይሆን ባህሉ ራሱ ሌላ ሰው ነው የሚያመሰግነው።
ሌላ ሰው ነው የሚያመ ልክ ነው።
በሱ ባህል የተመሰረተ
በእኛ ባህል እንደዚሁ ነው። አዎ እኔ ግን እንዲያው ለባህሉ ብቻ ሳይሆን እንዲያው እምነቴም ይሄ ነበረ፣ እምነቴም ጭምር ነው።
በዛን ጊዜም ስራው
አሁን አንዳንዱ ጥሩ መስራቱን እያወቀ ቅድም ባልከው ሌላ ሰው ያመስግነኝ እንጂ እንዴት እኔ ራሴን አመሰግናለሁ ብሎ ትልቁን የሰራውን ትንሽ አድርጎ እንትን ብሎ ትህትና አለ፣ ትህትና አለ።
humility ትህትና አለ። በባህላችን አለ።
አዎ ትህትና የተለመደ ነው። እንዲያው አሁን ለባላገር ምንም ያህል ደግሶ
ብዙ ደገፍኩ አይባልም።
ያበላል፣ አብልቶ አጠጥቶ እንዲያው ስጋ ምን በኋላ ተመራርቀው እንግዲህ ብድግ ይላል መጨረሻ ጥሪዬን አክብራችሁ ግብዣዬን አክብራችሁ ስለመጣችሁ አመሰግናችኋለሁ። በጣም ደስ ብሎኛል። መቼም እንዲያው እንግዲህ ዝክርም እንደሆነ በየዓመቱ የሚዘክረው መቼም የተለመደ ነገር ነውና ስሙን ሳልጠራ እንዳልቀር ብዬ ነው እንጂ አብልቼ አጠግባችኋለሁ፣ አጠጥቼ አሰክራችኋለሁ ብዬ አይደለም። ወገን እንዲያው ስሙ ሳይጠራ የተለመደ ነገር ነውና የእመቤታችን እንደሆነ እኮ የእመቤታችን ስም ሳይጠራ እንዲያው እንዳላልፍ ነው ብሎ ብሎ ይቀመጣል። እንግዲህ ይሄ ለሌሎቹ ለመራቂዎቹ ቦታ አለመክፈት ነው።
አዎ
ከዚያ ይነሳል። እንዲህ ያለ እንዲያውስ መች ተደርጎ ያውቃል? እንዲህ ነው እንዲህ ያለ እንዲህ ተደርጎ እንዲህ ተደርጎ እንዲህ ተደርጎ ተብሎ እንግዲህ ከዚያ ከእሱ ጀምሮ ወደ አባቱ ይሄዳል። ቤቱማ የሚበላበት የሚጠጣበት መሆኑ ዛሬ አልተጀመረ። አባትህ ገሌ እንደ ጊዜ እንዲህ አርዶ እንዲህ ጠጅቶ እንዲህ ብሎ በረትራቱ ራስ ከነሰራዊቱ አብልቶ አጠጥቶ የሚያደርግ ነበር። አያትህ ገሌ እንግዲህ እንዲያው ይቆልልበታል። እንግዲህ የነበረ አይደለም ወይ?
በፊት የነበረ ነገር
የቤታቸው አይደለም ወይ? መቼ እንግዳ ነው?
ዘርህ ነው ይላል።
አዎ ያ አልቀረም፣ እዚያ ነው እንደዚህ ይባላል። እንግዲህ ሁሉም እንደው ይጋዋሉ ሁሉ እየተነሳ መርቆ መርቆ አውጥሮ ያሸክመዋል። እሱ ምንም አላደረግኩ ይላል። ሌላው ግን ያደረግከው እንዲያውም ከሚገባና ታሰብነውም ተስፋ ካደረግነው በላይ ነው እየተባለ ይባል ልማድ ነው።
እንትን ይለዋል። እውነትም ደግሞ ነው እንግዲህ እውነትም ያደረገው ግብዣ በቤተሰቡም ያለው የምስጋና የሚገባው ስለሆነ ሌላው እርግጥ ሰው የሰራኸው ጥሩ አድርገሃል ይለዋል ማለት ነው። አዎ accomplish
ስለዚህ ልማድ ነው ማለት ነው። ልማድ ነው። እንዲያው አብልቶ አጠጥቶ ያበላሁት ያጠጣሁት ምንም አይደለም፣ ትንሽ ነው። ትንሽ ድሮማ ድሮ በሙሉ ኢትዮጵያ እንግዲህ በእውነቱ የሙሉ እንኳን የማውቀውን ልናገር። እኔ አሁን በሙሉ ጎጃም ነው የማውቀው ያደግኩበት ሲነገር እሰማለሁ። በሁሉም ያለ ነው። በኢትዮጵያ አንድ ሰው ረጅም ጉዞ ሲሄድ ስንቅ አይዝም። ተነስቶ ሲጓዝ ሲጓዝ ይውልና ማታ ሲሆን
እንደገና ምሽት
ይሄድና የእግዚአብሔር እንግዳ ብሎ ይቀመጣል። እግዚአብሔር እንግዳ ወንድየው ገና አልገባ እንደሆነ የቤቱ ባለቤት ይቆያል። እሱም ውጭ ሰውየው ሳይገባ አይገባም። ሲመጣ ምንድነው እንደዚያ ምንድነው ሽማግሌ እንደሆነ እንደምን ዋሉ ብሎ ናቸው። ምንድነው የእግዚአብሔር እንግዳ ነኝ። ቤት ለእንግዳ ይባላል።
ከዛ ነው የመጣው ባህሉም ከዛ ነው።
ቤት ለእንግዳ ይገባሉ። ከባለቤቱ መጀመሪያ ቀርቦ እግሩን የሚታጠብ እሱ ነው። ልጆች ያሉ እንደሆነ ድሮማ ሴትና ባልና ሚስት ይጣላሉ። እኔ ልጠብ እኔ ልጠብ፣ የእግዚአብሔርን ቡራኬ ለማግኘት፣ የእግዚአብሔር እንግዳ አይደል፣ የእግዚአብሔርን ቡራኬ ለማግኘት ይጣላሉ ይባል ነበር። ነገር ግን እኔ በማውቀው አሽከር አለ እንደሆነ አሽከር፣ አሽከር የለ እንደሆነ ልጅ።
የቆሎ እንትን እዚሁ ነው እኮ፣ የቆሎ ተማሪም እንደዚሁ ፍቅር እስከ መቃብር ላይ እንደገለጹት ነው። ትህትናው፣ ግብሩ። አዎ።
ትክክል ያድሩታል፣ እንትን ይሉታል እና በዚያ በላ ይጠጡበታል። እንግዳ ለምን እንደሆነ አላውቅም። በሀገራችን ሰኞ መደብ የሚባል አለ። ሰኞ መደብ ለእንግዳ እንዲያው ምንጣፉ ምኑን ተጠቅልሎ እዚያ ይቀመጣል። እንግዳ ሲመጣ አንጥፉላቸው ይባላል። የራቱን በላ ምን አለ፣ ምንጣፉ አንጥፈን ራቱን በላ፣ እጁን ታጠበ፣ ምን አለ። ጠላ የሚጠጣ እንደሆነ ሲጠጣ ትንሽ ይቆያል። ከዚያ በኋላ ተሰናብቶ ይሄዳል። በበነጋው ጾም አይደለ እንደሆነ ቁርስ ይመጣል፣ ይሰጡታል። ጾም ተሆነ ግን የሚበላው ቆሎ እንጀራ ምናምን ይሰጡትና ይዞ እስከ መሄድ ሲሄዱ ደግሞ ነው የእግዚአብሔር እንግዳ ነው የሚለው እንጂ ነጋዴ ብቻ ነው ስንቁን ይዞ አሰናብቶ ምን ብሎ የሚጓዝ። ለምሳሌ ከጎጃም ወደ አዲስ አበባ ወይ ከትግሬ ወደ ወሎ ምናምን የሚሄዱት እነሱ ስንቅ ይይዛሉ። የጨነው ነው የሚሄዱትም የወሬ ምናምን ጉዳይ ነው እሱ ናቸው እንጂ እንግዳ ይሄ እንዲያው ነጠላ እንግዳ ዝም ብሎ ነው